በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች በሀገር ውስጥም በውጭ ሀገርም ያላችሁት እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን። ኃጢአታችን በደላችን ሳይመለከት በሰላም በሕይወት በጤና ጠብቆ ለዚህ ሰዓት ለዚህ ዕለት ለዚህ ወር ያደረሰን ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በተሰጣቸው ጸጋ ክብር ምስጋና ይግባቸው። እግዚአብሔር አምላካችን ከሁላችን ጋር ይሁን። የሚያስተምረን፣ የሚመክረን፣ የሚገስጸን፣ የሚያጽናናን፣ ሀሳብ ልቦናችን የሚፈጽምልን፣ በጎደለ የሚሞላልን፣ ስንሰበር የሚጠግነን፣ ስንርቅ የሚያቀርበን፣ አስተዋይ ልቦና የሚያድለን ፈጣሪያችን እግዚአብሔር ነውና እሱን ደጅ እንድንጸና ፈጣሪያችን ዛሬም ዘወትርም በፍጥረታት አንደበት የተመሰገነ ይሁን። ስለ ሰባቱ አጽዋማት እንነጋገራለን። ከመዝ ይቤ እግዚአብሔር ዘኩሎ ይመልክ ጾመ ዕረቡ ወጾመ ሐሙስ ወጾመ ሰቡዕ ወጾመ ዐሥር ይኩን ለቤተ ይሁዳ ለፍስሐ ወለሐሴት ወለበዓላት ሰናያት ወይትፌስሑ ወአፍቅሩ እንከ ጽድቀ ወሰላመ እንዲል ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ የተመዘገበ ሕያው ቃል ነው። የተናገረው ዘካርያስ ነው። ያናገረው እግዚአብሔር ነው። የተነገራቸውም ለይሁዳ ወገኖች ነው። ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ዘካርያስን በመምህርነት ላከው፣ እንዲያስተምራቸው፣ እንዲመክራቸው፣ እንዲገስጻቸው ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ እንዲመለሱ ፈጣሪያችን እግዚአብሔርን ብቻ በጾም በጸሎት እንዲያመልኩት የሰው ልጆች እንዴት መጾም እንዳለባቸው ያስተማረ የመከረ ፈጣሪያችን እግዚአብሔር በነቢዩ በዘካርያስ ላይ አድሮ በተለያዩ በነቢያት ላይ አድርጎ ያስተምራል፣ ይመክራል። ነቢዩ ዘካርያስ እግዚአብሔር እንዳቀበለው መንፈስ ቅዱስ የገለጠለትን ተናግሯል። ሁሉን የሚገዛ ሁሉን ፈጥሮ በመሃል እጁ የያዘ የማይደክም የማይሰለች የሚያስተዳድር የሚመክር የሚገስጽ የሚያጽናና የሚባርክ እግዚአብሔር እንዲህ አለ። የአራተኛው ወር ጾም፣ የአምስተኛው ወር ጾም፣ የሰባተኛው ወር ጾም፣ የአስረኛው ወር ጾም ለይሁዳ ቤት ለደስታ፣ ለተድላ፣ ለመልካም በዓላቶች ይሁን፣ እነሱም ደስ ይበላቸው። ጽድቅንና ሰላምን እውነትንም ፍቅርንም ውደዱ ያዙ ብሎ ነቢዩ ዘካርያስ ተናግሯል። ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ ተመዝግቦ የምናገኘው ሕያው ቃል ዘላለማዊ ቃል ለሰው ልጆች ድነት የሆነ የሰው ልጆች የሚባረኩበት የሚቀደሱበት ሐሳብ ልቦናቸውን የሚፈጽም ሲሰበሩ የሚጠግን ሲታመሙ የሚፈውስ የጾም ጥቅም የጾም በረከት ምን እንደሆነ የገባው አስተዋይ የሆነ ነቢዩ ዘካርያስ ተናግሯል። ፈጣሪያችን እግዚአብሔር ነቢያት እንዲያስተምሩ፣ እንዲመክሩ፣ እንዲያጽናኑ፣ እንዲያረጋጉ በመምህርነት የሚልክ ፈጣሪያችን እግዚአብሔር ነው። ስለዚህ ነቢያት ፈጣሪያችን እግዚአብሔር ከሦስቱ ቅዱስ አንዱ ቅዱስ ወደዚህ ምድር እንደሚመጣ የሰውን ሥጋ እንደሚዋሃድ ሰውን እንደሚያድን፣ እንደሚባርክ፣ እንደሚቀድስ ይወርዳል ይወለዳል ብለው ትንቢት የተናገሩ ፈጣሪያችን ወደዚህ ምድር መጥቶ የሰው ልጆች ወደ ራሱ እንደሚያቀርብ ወደ እሱ እንደሚስባቸው መንፈስ ቅዱስ የገለጠላቸውን ተናግረዋል።
ስለዚህ የአራተኛው ወር ጾም የተባለው ማን ነው ሲባል አራተኛ ወር በኢትዮጵያ አቆጣጠር መስከረም ነው። አንድ ተብሎ የሚጀምረው መስከረም፣ ጥቅምት፣ ኅዳር፣ ታኅሳስ አራተኛው ወር ነው። ከኅዳር 15 ጀምሮ ጌታችን ፈጣሪያችን እግዚአብሔር እስከሚወለድበት ድረስ ያለው የነቢያት ጾም ይባላል። ነቢያት የጾሙት፣ ነቢያት የተባረኩበት፣ የተቀደሱበት፣ ኃይል ያገኙበት፣ በስጋቸውም በነፍሳቸውም እግዚአብሔር እንደሚባርካቸው እንደሚቀድሳቸው አምነው የጾሙት ጾም ነው። ጾም ማለት እንግዲህ ዓይን መጾም አለበት፣ እግርም መጾም አለበት፣ እጅም መጾም አለበት፣ ምላስም መጾም አለበት። ምላስ ክፉ ነገር ከመናገር፣ እጅም ክፉ ከመስራት፣ እግርም ወደ ክፉ ቦታ ከመሄድ መጾም ስላለበት ፈጣሪያችን እግዚአብሔር የሰው ልጆች እነዚህን ጾሞች ጾመው በረከት ረድኤት እንደሚያገኙ ፈጣሪያችን እግዚአብሔር በነቢያት ላይ አድሮ ተናግሯል። ነቢያት እንግዲህ ሲጾሙት በረከት አግኝተውበታል፣ ኃይል አግኝተውበታል። ኃጢአታቸው በደላቸውን የሚደመሰስላቸው በጾም ስለሆነ ፈጣሪያችን ዘካርያስን አስነሳና እስራኤል እንዲጾሙ ጾመው የምቀድሳቸው የምባርካቸው ጾሙን ባርኬ ቀድሼ የምሰጣቸው እኔ እንደሆንኩኝ ነገራቸው ብሎ ፈጣሪያችን እግዚአብሔር ዘካርያስን ላከው። በይሁዳ ምድር እየተመላለሰ ስለ ጾም አስተማረ፣ ስለ ጾም ተናገረ፣ ስለ ጾም ምስክርነቱን ሰጠ። ማን? ነቢዩ ዘካርያስ ከእግዚአብሔር ተልኮ ወደ ሰው ልጆች መጣ ማለት ነው። በሰዎች መካከል መምህራንን ያስነሳና ያስተምራል፣ ይመክራል። ስለዚህ ነቢያት ጾመው በረከት ረድኤት እንዳገኙ ኦርቶዶክሳውያን በኢትዮጵያ ምድር ያሉም በባዕድ ሀገር ያሉትም ሁሉ ጾመው በረከት ረድኤት የሚያገኙበት ስለሆነ የነቢያት ጾም ነው ተብሎ ቢነገር ከ7 ዓመት ጀምረው ኦርቶዶክሳውያን ሊጾሙት ግዴታ አለባቸው ማለት ነው። ጾም የበረከት ነው። ጾም የረድኤት ነው። ጾም የኃይል መገኛ ነው። እግዚአብሔር በጾም ይባርካል። አጋንንትን ድል የምናደርግበት የምናሸንፍበት ምንድን ነው ሲባል ጾም ነው። ፈጣሪያችን ንጉሳችን ኢየሱስ ክርስቶስ እንደተናገረ የፈጣሪያችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈ ምዕራፍ 17 ቁጥር 21 ላይ ይህ ዘመድ ያለ ጾም ያለ ጸሎት አይወጣም ብሏል። ዘመድ ተብሎ የተነገረው ማን ነው? ርኩስ መንፈስ ነው ማለት ነው። በሰዎች ላይ ያድራል፣ ኃጢአት ያሰራል፣ በደል ያስፈጽማል። የሰው ልጆች ከልባቸው ሲጾሙ ከልባቸው ሲጸልዩ ርኩስ መንፈስ ከሰው ልጆች እንደሚርቅ ፈጣሪያችን ኢየሱስ ክርስቶስ በአዲስ ኪዳን ተናግሯል ማለት ነው። ስለዚህ አራተኛው ጾም ማለት ነው። የአምስተኛው ወር ጾም ምንድን ነው ሲባል ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ከሶስቱ ቅዱስ አንዱ ቅዱስ ወደዚህ ምድር መጥቶ የእመቤታችን ሥጋ ተዋህዶ በየጥቂቱ ካደገ በኋላ በ30 ዓመቱ ከመጠመቁ በፊት የምንጾማት በ10ኛው ጥር 10 የምንጾማት ጾመ ገሃድ ይባላል። የመገለጽ ጾም፣ የመታየት ጾም፣ እግዚአብሔርን የምናገኝበት፣ እግዚአብሔር ጋር የምንባረክበት፣ እግዚአብሔር የሚባርከን የሚቀድሰን በምንድን ነው ሲባል በጾም ነው ማለት ነው። ጾመ ገሃድ ተውላጥ ማለት ነው። ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ትልቅ በዓል ስለሆነ ጥር 11 ቀን ሲጠመቅ ያ ትልቅ በዓል ነው። እረቡና ዓርብ በሚውልበት ሰዓት በ10ኛው ቀን እንጾማለን። እስከ ዕርበተ ፀሐይ ድረስ፣ ፀሐይ እስከሚገባ ድረስ እንጾማለን። በረከት ለማግኘት፣ ኃይል ለማግኘት፣ አጋንንትን ድል ለማድረግ የጌታችን የፈጣሪያችን የኢየሱስ ክርስቶስን በዓል የምናከብረው በምንድን ነው ሲባል ጾመን ነው ማለት ነው። ያለ ጾም የክርስቶስን ማንነት ማወቅ አይቻልም። ሌላው ጾመ ነነዌ ነው። ከጥር 17 ቀን ጀምረን የምንጾመው 3 ቀን ጾም አለ። ከጥር 17 የወረድ ነው። ከየካቲት 21 በላይ አይወጣም። ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ በነነዌ ያሉ ሰዎች ኃጢአት እየሰሩ በደል እየፈጸሙ
ለኩ እግዚአብሔርን ስለበደሉ ፈጣሪያችን ንጉሳችን እግዚአብሔር ነቢዩ ዮናስን በነነዌ ገብተህ አስተምር፣ ምከር ብሎ ወደ ነነዌ ሰዎች ላከው።
ነቢዩ ዮናስም በነነዌ ውስጥ ገብቶ ኃጢአት አትስሩ፣ በደል አትፈጽሙ፣ መከራ ፈተና ወደ እናንተ ሊመጣ ነው፣ እሳት ወደ እናንተ ሊመጣ ነው፣ ሊነድ ነው፣ ነነዌ በ3 ቀን ትገለበጣለች ብሎ አስተማረ። ከንጉሱ እስከ ሰራዊቱ ሴት የለ ወንድ የለ፣ ሁሉም እያንዳንዱ ሕፃናቱም እንስሳቱም 3 ቀን ጾሙ ማለት ነው። ከመብል ከመጠጥ ተለይተው ጾሙ። ሁሉንም ያደረገ የፈጸመ ፈቃደ እግዚአብሔር የሆነላቸው የሰው ልጆች ይህንን አደረጉ። እግዚአብሔር ባረካቸው። በ3 ቀን ጾም ፈጣሪያችን ምሕረቱን መለሰላቸው። ገጸ መዓቱን ወደ ገጸ ምሕረቱ መለሰላቸው። መቅሰፍቱ፣ ፈተናው፣ መከራው ከነሱ ራቀ። በምን? በመመለሳቸው፣ ንስሐ በመግባታቸው፣ በመጾማቸው እግዚአብሔር ጾማቸውን ተቀበለና አዳናቸው ማለት ነው። እኛም የምንጾመው ለምንድን ነው ሲባል ለመዳን ነው። የነነዌ ሰዎች እንደዳኑ፣ እንደተባረኩ፣ እንደተቀደሱ እኛም እንጾማለን፣ እንባረካለን፣ እንቀደሳለን። ኃይለ አጋንንትን በጾም ያረቅልናል ብለን ነነዌ ውስጥ ያሉ ሰዎች እንደጾሙ እኛም የኢትዮጵያ ሰዎች ጾመ ነነዌ የተባለው ጾመ ኢትዮጵያ፣ የኢትዮጵያ ሰዎች ጾመው በረከት ረድኤት እንደሚያገኙ መጽሐፍ ቅዱስ ይነግረናል ማለት ነው። ሌላው የሰባተኛው ወር ጾም፣ የሰባተኛው ወር ጾም የተባለው ፈጣሪያችን እግዚአብሔር ከሶስቱ ቅዱስ ወደ አንዱ ቅዱስ ወደዚህ ምድር መጥቶ የእመቤታችን ስጋዋን ተዋህዶ ተገልጦ በየጥቂቱ ካደገ በኋላ ንጉሳችን ፈጣሪያችን እግዚአብሔር 30 ዓመት ሲሞላው ተጠምቆ ሳይውል ሲያድር ገዳመ ቆሮንቶስ ገባ። ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈ ምዕራፍ 4 ከቁጥር 1 ጀምረን ስናነበው እናገኘዋለን። ስለዚህ በመጋቢት የሚጾመው ጾም ምን ይባላል? አብይ ጾም ወይም ጾመ ኢየሱስ። ፈጣሪያችን ኢየሱስ ክርስቶስ የጾመው ለሰው ልጆች ምልክት እንዲሆናቸው፣ ለሰው ልጆች ኃይል እንዲሆናቸው፣ የሰው ልጆች እንዲባረኩበት፣ እንዲቀደሱበት፣ እንዲጽናኑበት፣ ኃይል እንዲያገኙበት፣ ኃጢአታቸውን በደላቸውን የሚደመስስ ኢየሱስ ክርስቶስ እንደሆነ ጾሞ ጹሙ ብሎናል። ጸልዮ ጸልዩ ብሎናል ማለት ነው። ፈጣሪያችን እግዚአብሔር ያዘዘን ስለሆነ ይህን ትእዛዝ መጠበቅ ከሰው ልጆች ይጠበቃሉ። ስንጾም የስጋም ደዌ ይርቃል፣ የነፍስም ደዌ ይርቃል። ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ የስጋም የነፍስም ቁስል የሰው ልጆች የስብ ክምችት እንኳ ሲኖርባቸው ዶክተሮች ያዝዛሉ። ለምን? ጹሙ፣ የስብ ክምችት ከእናንተ እንዲርቅ፣ የደም ግፊት ያለባችሁ፣ የስኳር በሽታ ያለባችሁ፣ የጨጓራ በሽታ ያለባችሁ ስትጾሙ በረከት ታገኛላችሁ፣ ረድኤት ታገኛላችሁ ብለው እነሱም ሳይንሳውያን ዶክተሮች ያዝዙታል። እንኳን ፈጣሪያችን እግዚአብሔር ይቅርና ማለት ነው። ስለዚህ ይህን ጾም ጾመን በረከት ረድኤት እንድናገኝ ፈጣሪያችን እግዚአብሔር ነው ያዘዘን። የአስረኛው ወር ጾም ተብሏል። የአስረኛው ወር ጾም ምንድን ነው ሲባል ፈጣሪያችን እግዚአብሔር አብነት አድርገው ቅዱሳን ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ፣ መንፈስ ቅዱስ ካደረባቸው በኋላ፣ በዕለተ ሰንበት በዓለ ጰራቅሊጦስን ካከበሩ በኋላ በበነጋው ሰኞ ጾምን ጀመሩ ማለት ነው። ፈጣሪያችን እግዚአብሔር እንግዲህ በህብረት እንዲጾሙ፣ በህብረት እንዲጸልዩ፣ በኢየሩሳሌም ቆዩ፣ መንፈስ ቅዱስ ከእናንተ አይለይም፣ መንፈስ ቅዱስ እንዲያደርባችሁ እንዲባርካችሁ እሱ ይቀድምላችኋል ብሎ እንደተናገረ ሐዋርያት በጽርሐ ጽዮን ጠበቁት። መንፈስ ቅዱስን ከተቀበለ በኋላ የመጀመሪያ ስራቸው የሆነ ምንድን ነው ሲባል ጾም ነው ማለት ነው። ጾም ነው የጾሙት። ፈጣሪያችን እግዚአብሔር 40 መዓልት 40 ሌሊትን ጾመ። እሱን አብነት አድርገው ጾሙ። 40 መዓልትን 40 ሌሊትን ፈጣሪያችን እግዚአብሔር ለምን ጾመው ሲባል አባቶቻችን ነቢያት 40 መዓልት 40 ሌሊት እንደ ጾሙ ያንን ለማጠየቅ 40ውን መዓልት 40ውን ሌሊት ሙሴ እንዲጾም ያደረግኩኝ እኔ ነኝ፣ ይህንንም የፈጸምኩት እኔ ነኝ ብሎ ንጉሳችን ፈጣሪያችን እግዚአብሔር ለመግለጽ ነው። እንግዲህ ሙሴ 40 መዓልት 40 ሌሊት ጾመ፣ ውሃም አልጠጣ እህልም አልቀመሰ። በእግዚአብሔር ፊት 40 መዓልት 40 ሌሊት ከቆየ በኋላ እግዚአብሔር በጽላቱ ላይ አስርቱን ቃላት ጽፎ ሰጠው ማለት ኦሪት ዘጸአት ምዕራፍ 34 ቁጥር 28 ላይ ተመዝግቦ እንደምናገኘው ነቢዩ ዳንኤልም 3 ሳምንት ጾሞ በረከትን፣ ረድኤትን፣ ኃይልን አግኝቷል። ምን አለ ነቢዩ ዳንኤል ሲናገር? እህል እበላ ዘንድ አልወደድሁም፣ በአፌም ሥጋም ወይንም የለም፣ አላደረኩም፣ አልፈጽምም፣ ሥጋም አልበላም ወይንም አልጠጣም፣ 3 ሳምንት ጾምሁኝ ብሎ እንደተናገረ ትንቢተ ኢሳይያስ ምዕራፍ 10 ቁጥር 3 ላይ ተመዝግቦ እንደምናገኘው ንጉሣችን ፈጣሪያችን እግዚአብሔር ይህን ለመፈጸም 40 መዓልት 40 ሌሊት ጾመ። አንድም አዳም በተፈጠረ በ40 ቀኑ ገነት ገብቶ ነበርና ያን ለመፈጸም ንጉሣችን ፈጣሪያችን እግዚአብሔር 40 መዓልትን 40 ሌሊትን ጾመ። መጽሐፈ ኩፋሌ ምዕራፍ 4ን እንደምናነበው ማለት ነው። አዳም በተፈጠረ በ40 ቀኑ፣ ሔዋን በተፈጠረች በ80 ቀኗ ገነት ገብታለች። ያን ለመፈጸም ፈጣሪያችን እግዚአብሔር ይህንን ፈጸመ። አንድም ፈጣሪያችን እግዚአብሔር 40 ጊዜ ተገርፌ እናንተን አድናችኋለሁ፣ ሕይወታችሁን ሙሉ አደርገዋለሁ፣ በጎደለ የምሞላላችሁ፣ ስትሰበሩ ልጠግናችሁ የመጣችሁ፣ ከእኔ እረቃችሁ ነበረ፣ ወደ እኔ ላመጣችሁ የመጣሁኝ እኔ ነኝ ብሎ ጾምን አሳየን። ጾምን ጾመን ኃይል እንደምናገኝ የተማርነው ከፈጣሪያችን ከኢየሱስ ክርስቶስ ነው። ሐዋርያት እንግዲህ 10ኛውን ወር ከጾሙ በኋላ እንግዲህ የሰኔ ጾም ይባላል በልማድ፣ የሐዋርያት ጾም ይባላል። ሐዋርያት የጾሙት ኃይል ያገኙበት፣ አጋንንትን ድል ያደረጉበት፣ ያሸነፉበት የሥራ መጀመሪያቸው ጾም ነው የሆነው። እኛም የሥራ መጀመሪያችን ምን መሆን አለበት ሲባል ጾም ነው ማለት ነው። የሥራ መጀመሪያችን ጾም ይሆናል። በዚህም ጊዜ ስራችንን በጾም በጸሎት ከጀመርነው ስራችን ይፈጸምልናል። ትዳርን ለማግኘትም በጾም በጸሎት ሊሆን ይገባል። ልጆችን ለማግኘትም በጾም በጸሎት ሊሆን ይገባል። አባቶቻችን ቅዱሳን ሐዋርያት 10ኛውን ወር ጾመው በረከት አግኝተዋል፣ ረድኤት አግኝተዋል። በ10ኛው ወር አንደኛው የጾመ በረከትን ረድኤትን እንደሚያገኝ ሐዋርያት ተናግረዋል። የሐዋርያት ጾም ይባላል፣ የሰኔ ጾም። በዚህ ውስጥ ጾመ ድህነት ትገኛለች። ጾመ ድህነት ማለት ምንድን ነው ሲባል ፈጣሪያችን እግዚአብሔር 33 ዓመት ከ3 ወር ከቆየ በኋላ ስጋውን ቆርሶ ደሙን አፍሶ ዓለምን ያዳነው በዕለተ ዓርብ ነው። ያ ድህነት የተፈጸመበት ስለሆነ ረቡዕና ዓርብን እንጾማለን። ምን ይባላል? ጾመ ድህነት ይባላል ማለት ነው። ሰባተኛዋ ጾም ጾመ ማርያም ወይም ጾመ ፍልሰታ ትባላለች። ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ቅዱሳን ሐዋርያት ድንግል ማርያምን በጾም አግኝተዋታል። የተባረኩ የተቀደሱ አባቶቻችን ሐዋርያት ሲጾሙ ሲጸልዩ ድንግል ማርያም ተገልጣላቸው። ጾመ ማርያም፣ ጾመ ፍልሰታን በመጀመሪያ የጾመው ማን ነው ሲባል አዳም ነው የጾመው ማለት ነው። 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ ሙቼ ተነስቼ አድንሃለሁ የሚለውን ቃል የተቀበለ፣ ይህን ቃል ኪዳን የተፈጸመለት አዳም ሁለት ሱባኤ የእመቤታችን ጾም ስለ ጾመ ነው። ድንግል ማርያም እንድትገለጥለት እንደምታድነው ተስፋ አድርጎ ስለ ጾመ ነው። ስለዚህ ነው አባ ሕርያቆስ ሊቁ ሲናገር ምን አለ? አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። ከገነት በተባረረ ጊዜ፣ በወጣ ጊዜ የአዳም ተስፋው፣ የአዳም ሕይወቱ፣ የአዳም ስንቁ፣ በረከቱ አንቺ ነሽ ብሎ መንፈስ ቅዱስ የገለጠለትን ስለ አዳም በሰፊው ተርጉሞ አመስጥሮ አራቆ አባ ሕርያቆስ ተናግሯል። እመቤታችን ለአዳም ተስፋው ስለሆነች፣ ስለዚህ አዳም በመጾሙ ድንግል ማርያም እንደምታድነው ፈጣሪያችን እግዚአብሔር ተስፋውን ሰጠው ማለት ነው። ስለዚህ የሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ ስንመለከተው ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ የሰው ልጆች ተባርከውበታል፣ ተቀድሰውበታል። ወእንዘ ይገብሩ ግብረ እግዚአብሔር፣ የእግዚአብሔርን ሥራ ሲሰሩ፣ ወይጸውሙ ወይጼልዩ፣ ሲጾሙና ሲጸልዩ፣ ይቤሎሙ መንፈስ ቅዱስ ፍልጥዎሙ ሊተ ለሳውል ወለበርናባስ ለግብር ዘፈቀድክዎሙ አነ። ሳውልና በርናባስን ለዩልኝ ብሎ መንፈስ ቅዱስ ተናገረ። መንፈስ ቅዱስ ለቅዱሳን ሐዋርያት ተናገረ። በርናባስና ሳውል ይለዩ፣ ለመልካም ሥራ እኔ መርጫቸዋለሁ፣ እንዲያስተምሩ እንዲመክሩ መርጫቸዋለሁ ብሎ በዚህን ጊዜ ጾሙ፣ ጸለዩ።
ከጾሙ ከጸለዩ በኋላ እጆቻቸውን በእነሱ ላይ ጭነው ላኳቸው። ወደየት? ወደ ዓለም። ምን እንዲሉ? እንዲያስተምሩ፣ እንዲመክሩ የመንፈስ ቅዱስ ፈቃድ ሆነ ማለት ነው። ስለዚህ እኛም ጾመን ጸልየን በረከት ረድኤት እናገኛለን። ፈጣሪያችን እግዚአብሔር በዝናብ አብቅሎ፣ በፀሐይ አብስሎ፣ በነፋስ አሳድጎ ፍጥረቱን ሁሉ የሚመግብ እግዚአብሔር ነውና እንደሚመግበን አምነን ተረድተን ጾመን ኃይለ አጋንንት የሚርቅበት ጾም ነው። እግዚአብሔርን የምናገኝበት ጾም ነው። በዚህ ጾም እንባረካለን፣ እንቀደሳለን። ፈጣሪያችን እግዚአብሔር ሰባቱ አጽዋማት በመጽሐፍ ቅዱስ በሌሎችም በአዋልድ መጻሕፍት ተጽፈው እናገኛቸዋለን። ይህንን አድርገን በረከትን ረድኤትን የሚሰጠን እግዚአብሔር እንደሆነ እንድናምን መድኃኔ ዓለም በቸርነቱ ይርዳን። ከ7 ዓመት ጀምረው ኦርቶዶክሳውያን የሚጾሟቸው፣ የሚባረኩባቸው፣ የሚቀደሱባቸው፣ የሚጽናኑባቸው፣ ከእግዚአብሔር ጋር የሚታረቁባቸው ጾሞች ናቸው። እኛ የምንታረቀው በምንድን ነው ሲባል በጾም ነው። በጾም ማዕበል ጸጥ ይላል። በጾም ነፋስ ይወገዳል። በጾም ኃጢአት በደል ይደመስሳል። በጾም የተጣሉት ይታረቃሉ። በጾም ፈጣሪያችን እግዚአብሔር ወደኛ ይመጣል። በጾም እግዚአብሔርን ማገልገል አለብን። ጾም ማለት እግዚአብሔርን የምናገኝበት ነው። ስለዚህ ፈጣሪያችን እግዚአብሔር ነው ሁሉን ነገር ያከናወነ፣ የፈጸመ፣ በጎደለ የሞላ፣ የተሰበሩትን የሚጠግን፣ የራቁትን የሚያቀርብ፣ የታመሙትን የሚፈውስ፣ ነፃነት ለሌላቸው ነፃነትን የሚሰጥ፣ አባቶቻችን ነቢያትን ያጸና፣ ሐዋርያትን ያጸና በጾም በጸሎት፣ እኛንም በጾም በጸሎት ጸንተን ፈጣሪያችን እግዚአብሔር እንድናገለግለው መድኃኔዓለም በቸርነቱ ይርዳን። እንመለስ፣ ወደ እኔ ተመለሱ ብሏል። በጾም ነው የምንመለሰው። ጾማችን ግን ለእውነት ሊሆን ይገባል። የሐሰት ጾም የለም፣ የውሸት ጾም የለም። በአፍ ብቻ አይደለም መጾም ያለብን፣ ልባችንም ሊጾም ይገባዋል። መላ ሰውነታችን ሊጾም ይገባዋል። ይህን ስናደርግ መንፈስ ቅዱስ ያድርብናል። በመንፈስ ቅዱስ እንባረካለን፣ እንቀደሳለን፣ እግዚአብሔርን እናገለግላለን። በጨለማው ስንኖር ከጨለማ እንወጣለን፣ በብርሃን እንመላለሳለን። ጾም ብርሃናችን ስለሆነ፣ ጾም መስታወታችን ስለሆነ፣ ጾም ኃይላችን ስለሆነ፣ ጾም ትፌውስ ቁስለ ሥጋ ወነፍስ ብሎ ቅዱስ ያሬድ እንደተናገረ፣ ጾም የሥጋንም የነፍስንም ቁስል ታደርቃለች ብሎ እንደተናገረ፣ ጾም እንግዲህ ፈቃደ ሥጋ ለፈቃደ ነፍስ የምናስገዛበት ቀን ነውና በጾም በጸሎት እግዚአብሔር ይገኛል። በጾም በጸሎት እንባረካለን። በጾም በጸሎት እንቀደሳለን። በጾም በጸሎት ከእግዚአብሔር ጋር እንታረቃለን። ኃጢአታችን በደላችን የሚደመሰሰው፣ ኃይለ አጋንንት የሚርቀው በጾም ነውና እንድንጾም እንድንጸልይ መጽሐፍ ቅዱስ ያዝዘናል። ሰው ሰራሽ አይደለም። አባቶቻችን ነቢያትን ያስነሳ፣ ሐዋርያትን ያስነሳ፣ ሰማዕታትን ያስነሳ፣ ጻድቃን ሰማዕታትን ያስነሳ ፈጣሪያችን እግዚአብሔር ነውና እሱ ሰርቶ ነው ስሩ ያለን፣ እሱ አድርጎ ነው አድርጉ ያለንና እግዚአብሔር ያዘዘንን ትእዛዝ ፈጽመን በተግባር እንድናውል መድኃኔ ዓለም በቸርነቱ ይርዳን። ለንስሐ ሞት ያብቃን። ንስሐ ልንገባ ይገባል። ተመለሱ፣ ወደ እኔ ተመለሱ ብሏል። ወደ እሱ ልንመለስ ይገባል። ትንቢተ ኢዩኤል ምዕራፍ 2ን እንደምናነበው ይህን ጾም ቀድሱ፣ በጾም ትባረካላችሁ፣ ትቀደሳላችሁ፣ ጾማችሁ የተሬወ አይሁን፣ የተሬወ መሆን የለበትም። የምንባረክበት የምንቀደስበት ጾም ስለሆነ በዚህ ጾም እግዚአብሔር እንዲባርከን እንዲቀድሰን ኃጢአታችን በደላችን እንዲደመስስልን ከሰውነት ጸባይ ስንወጣ ወደ ሰውነት እንዲመለስ ንጉሳችን ፈጣሪያችን እግዚአብሔር ይመለሳል። የእኛን ፍቅር እግዚአብሔር ይፈልገዋል። የእኛን አንድነት እግዚአብሔር ይፈልገዋል። በጾም አንድ እንሆናለን። በጾም በረከት እናገኛለን። በጾም እንሰበሰባለን። በጾም መላ ሰውነታችን ሊሰበሰብ ሊገታ ይገባዋል። ወደ ስጋ ገበያ መሄዱን ትተን ወደ ነፍስ ገበያ እንድንመለስ መድኃኔዓለም በቸርነቱ ይርዳን። እሱ ኃይላችን ነው። እሱ ንጉሳችን ነው። እሱ ፈጣሪያችን ነው። እግዚአብሔር በዓይነ ምሕረቱ የተመለከተን እሱ ነውና ንስሐ ገብተን ተመልሰን ኃጢአታችን በደላችን ተናዘን በምክረ ካህን በፈቃደ ካህን አድረን ጹመን ጸልየን ሰግደን ስጋውን ደሙን ተቀብለን የመንግስቱ ወራሾች የሚያደርግን አምላካችን ፈጣሪያችን እግዚአብሔር ነውና ደጅ እንድንጸናው መድኃኔዓለም በቸርነቱ ይርዳን። ያስተማረን የመከረን የገሰጸን የቅዱሳን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።